በዚህ ሳምንት ኑሮ በጤንነት በአዲሱ ዓመት ስለ ጤናችን ምን እናስብ ስንል ሀሳቦችን አንስተናል። የትምህርት ቤቶች መከፈትና የኮቪድ-19 ስጋት፣ የጸደይ መግባትን ተከትሎ የሚከሰቱ የጉንፋን በሽታዎችና ኮቪድ-19ን እንዴት መቋቋም እንደምንችል ባለሙያዋ ምክር አላቸው። የኑሮ ውድነት፣ የአየር ጸባይ ለውጥ እንዲሁም የሰላም ማጣት ከሚያሳድርብን ጭንቀት ለመጠበቅ ምን እናድርግ የሚለውንም እናያለን። ሌሎች የጤና ዘገባዎችም አሉን። አብራችሁን ቆዩ። እንኳን ለአዲሱ ዓመት አደረሳችሁ። እንኳን ከዘመን ወደ ዘመን አሸጋገራችሁ። ሰላም ጤና ስጥልን። ከአሜሪካ ድምፅ ኤደን ገረመው ነኝ። ብዙ ጊዜ እንግዲህ አዲስ ዓመት ሲመጣ የክረምቱን መውጣት ተከትሎ እንቅስቃሴዎች በሰፊው ይጧጧፋሉ። የተለያዩ ሃይማኖታዊና መንፈሳዊ ክብረ በዓላትን ለማክበርም ሰዎች ይንቀሳቀሳሉ፣ ገበያውም ይደራል። በተጨማሪም በዋናነት ደግሞ ተማሪዎችም ወደ ትምህርት ገበታቸው ይመለሳሉ። ነገር ግን ባለፉት 2 ዓመታት በዓለም ዙሪያ በኮቪድ-19 ወረርሽኝ ምክንያት የትምህርት አሰጣጥ ሂደት በሰፊው ተስተጓጉሏል። ያለፈው አንድ ዓመት ተኩልም በብዙ ሀገራት ትምህርት ተቋርጦ የቆየ ሲሆን አሁን ላይ ግን ሀገራቶች ተማሪዎች አስፈላጊውን የኮቪድ-19 ጥንቃቄ እያደረጉ ወደ ትምህርት ገበታቸው እንዲመለሱ ወስነዋል። በኢትዮጵያም በቅርቡ ትምህርት እንደሚጀመር ይጠበቃል። በተመሳሳይ በጎረቤት ሀገር ሶማሊያ ትምህርት ከባለፈው ወር ጀምሮ ተጀምሯል። ተከታዩ ዘገባም በሶማሊያ አንድ ትምህርት ቤት ውስጥ ያለን የትምህርት አሰጣጥ ሂደት ያስቃኘናል። የመሐመድ ሼኪኑርን ዘገባ ስመኝሽ የቆየ ታቀርብልናለች።
ቀደም ሲል ይደረግ እንደነበረው በሞቃዲሾ በሚገኘው ትምህርት ቤት ተማሪዎች በጠዋት ተገኝተው የዕለት ተግባራቸውን ለመጀመር ይዘጋጃሉ። በሶማሊያ በተከሰተው አዲስ ወረርሽኝ የኮቪድ-19 ተያዦች ቁጥር እየጨመረ ቢሆንም ተማሪዎች እርስ በርሳቸው በሚያደርጉት ግንኙነት ግን የአፍና አፍንጫ መሸፈኛ ጭንብል አይጠቀሙም። ከድጃ አደም የትምህርት ቤቱን ዕለት ተዕለት ስራ የምትቆጣጠር ዳይሬክተር ናት። ተማሪዎቹ ትምህርት ቤት በሚውሉበት ወቅት ጤናቸው የተጠበቀ መሆኑን የማረጋገጥ ኃላፊነትም አለባት።
Markii dambe waxaan sameynay wacyigelin.
ተማሪዎቻችንን ሁልጊዜ ስለ ንጽህና አጠባበቅ እናስታውሳቸዋለን። ተማሪዎቹ እጃቸውን መታጠብ ግዴታቸው መሆኑንም ያውቃሉ። ትምህርት ሚኒስቴርም እጅን ለመታጠብ የሚረዱ ቁሳቁሶችን እርዳታ አድርጎልናል። ሁልጊዜ ተማሪዎች እጃቸውን ማጽዳትና የአፍና የአፍንጫ ጭንብል ማድረግ ግዴታቸው መሆኑን እናሳውቃቸዋለን። ይሄ ትምህርት ቤቱ ክፍት ሆኖ እንዲቆይ ያግዘናል።
በሶማሊያ የኮቪድ-19 ክትባት የወሰደው ሰው ቁጥር በጣም ዝቅተኛ ነው። ለቫይረሱ በጣም ተጋላጭ የሆኑት በዕድሜ የገፉ አዛውንቶች ናቸው። ትምህርት ቤት በመከፈቱ ታዲያ በተማሪዎች መካከል ቫይረሱ ተሰራጭቶ ቤተሰቦቻቸውን ለበሽታ ሊያጋልጥ ይችላል የሚለው ፍርሃት እያደገ መጥቷል። በዕድሜ ከፍ ላሉ ቤተሰቦቹ ከሚጨነቁ ተማሪዎች መካከል አብዲ ፈታህ ሙሀዲን አንዱ ነው።
Cabsi weyn aan dareemaa maadaama uu coronavirus.
ኮሮና ቫይረስ ተመልሶ በመምጣቱና ቁጥሩ በማሻቀቡ አስጨንቆኛል። ስለ ቤተሰቦቼ ጤና እጨነቃለሁ። ትምህርት ቤት ከተከፈተ ወዲህ እኔ በቫይረሱ ተይዤ ወደ ቤተሰቦቼ ይዤ እንዳልሄድ እፈራለሁ።
በኮሮና ቫይረስ ወረርሽኝ ምክንያት ትምህርት ቤቶች ተዘግተው መቆየታቸው በልጆችና ወጣቶች ሕይወት ላይ አሉታዊ ተጽዕኖ አሳድሯል። ከትምህርት ቤት የሚያቋርጡ ህጻናት ቁጥር በከፍተኛ ሁኔታ የጨመረ ሲሆን ይህ የቤተሰቦችን ማህበራዊና ኢኮኖሚያዊ ደህንነት አናግቷል። አብዲፈታህ መሐመድ በሞቃዲሾ ውስጥ በንግድ ስራ የሚተዳደር ሲሆን ከስራ ደክሞ እቤት ሲመለስ ሁለት ሴት ልጆቹን ያስጠናል። ለዚህ ምክንያቱ ከትምህርት ውጭ ያሳለፉትን ጊዜ ለማካካስ መሆኑን ይናገራል።
Si weyn saameyn weyn nagu yeeshay, waayo waqtigaaba dheeraaba ciyaalkii ardaydii qaar waa gabdhihii waa iska guursadeen, qaar wiilashii waxay iska noqdeenba nin guri aado iyo nin meel kale aado.
ለረዥም ጊዜ ከቤት ውስጥ መውጣት መከልከሉ ትምህርት ላይ ትልቅ ተጽዕኖ አድርሷል። አንዳንድ ልጃገረዶች በትምህርታቸው ተስፋ ቆርጠው ያገቡና ቤተሰብ የመሰረቱ አሉ። ትምህርታቸውን ያቋረጡ ወንዶች ደግሞ የትራንስፖርት መኪና ላይ ረዳት ይሆናሉ ወይም ወደ ሌላ ሀገር ይሰደዳሉ።
Waa dareemi kartaa dhowr bilood iskuulaadka xiraayeen. Marka saameyn weyn uu nagu yeeshay ciyaalkii ardaydii qaar waa gabdhihii waa iska guursadeen, qaar wiilashii waxay iska noqdeenba nin.
ክልከላው የፈጀው ረጅም ጊዜ ትምህርት ላይ ትልቅ ጉዳት ነው ያደረሰው።
ትምህርት ሚኒስቴር በሶማሊያ ያሉ ትምህርት ቤቶች እንዲከፈቱ ሲወስን የትምህርት ሂደቱ በተለመደው መልኩ እንዲቀጥል ከቫይረሱ መከላከያ መንገዶች መተግበራቸውን እንደሚያረጋግጥ ቃል ገብቶ ነበር። ተማሪዎች የአፍና አፍንጫ መሸፈኛ ጭንብሎችን እንዲጠቀሙ፣ ርቀታቸውን እንዲጠብቁና ሌሎች የመከላከያ መንገዶችን እንዲተገብሩም ትዕዛዝ አስተላልፏል። በሞቃዲሾ በሚገኘው ትምህርት ቤት ውስጥ ግን እነዚህ ራስን ከቫይረሱ መከላከያ መንገዶች እየተተገበሩ አይደለም።
ዘጋቢዎቻችንን እናመሰግናለን። ወቅቶች ሲለዋወጡ ብዙዎች ለጉንፋንና ለሌሎች የመተንፈሻ በሽታዎች እንደሚጋለጡ ባለሙያዎች ይናገራሉ። በተጨማሪም ደግሞ በአሁን ሰዓት የኮቪድ-19 የሶስተኛ ዙር ግርሻ በእጅጉ ያሰጋል። በዚህ ዙሪያ በኒውዮርክ የድንገተኛ ክፍል ሐኪም፣ በኮሎምቢያ ዩኒቨርሲቲ ረዳት ፕሮፌሰርና የኢትዮጵያ ጤና ጥበቃ ሚኒስቴር አማካሪ የሆኑትን ዶክተር ጽዮን ፍሬውን በአዲሱ ዓመት ራሳችንን ከኮቪድ-19 እና ከሌሎች የመተንፈሻ አካላት በሽታዎች እንዴት እንደምንከላከል መልእክት አላቸው።
ጥንቃቄውን I think አሁን በዚህ ሰዓት ላይ ሁሉም ሰው የሚያውቀው ይመስለኛል። ምን ማድረግ እንዳለበት ተደጋግሞ የሚነገር ነገሮች ናቸው። ግን I think በጣም ትልቅ ችግር የሆነው ግን ተግባራዊ ማድረጉ ላይ ነው። ሰው ትንሽ መሰላቸት አለ፣ ቸልተኝነት አለ። ሌላ ነገር ደግሞ በሀገር ውስጥ ያሉት priority ዎች ሰው በዛም ትንሽ ትንሽ distract ስለሆነ I think እነኚህ የሚደረጉት ነገሮች ጠቅላላ ብዙ ተግባር ላይ እየዋሉ አይደሉም። ማስክ ማድረጉ፣ እንደ hand sanitizer ተራርቆ መቆሙ፣ መቀመጡን፣ በጣም ብዙ የሚበዛበት ሰው ላይ አለመሰባሰብ፣ በተለይ ደግሞ ምልክት የሚታይባቸው ሰዎች፣ የጉንፋን በጠቅላላ ምልክት የሚታይበት ሰው በእንደዚህ ቦታዎች ላይ አለመገኘት። ሰው ጸጥ ብሎ ጉንፋን ነው ይላል፣ ግን ሄዶ ሳይመረመር check ሳይደረግ በዚህ ሰዓት ላይ ሁሌ የሚለው ነገር ነው። ጸጥ ብሎ ጉንፋን ጉንፋን ነው ብሎ ማለፍ ትልቅ ትልቅ አደጋ የሚጥለው ለሰውም፣ ለራሱም፣ ለቤተሰብም፣ ለህብረተሰብም። እና I think ራስ ወዳድ ሳይሆን ሰዎች ይህንን ነገር at least በ minimum test መደረግ፣ testing availability ዋን ብዙ ቦታ አለ፣ ሄዶ መመርመር ኮቪድ ነው ወይ አይደለም የሚለውን ነገር እና ሰው ይህንን ጥንቃቄ ማድረግ አለበት። በተለይ ደግሞ እነኚህ ቁጥሮቹ እየበዙት ያሉ ዋና ዋና ከተሞች በተለይ እንደ አዲስ አበባ ደግሞ በዚህ ቦታ ላይ ሰው ከአዲስ አበባ ውጭ ሲወጣ በትንሹ እንደ minimum I think test አድርጎ መሄድ፣ ቤተሰቦች ጋር ከመቀላቀል ሌላ ክፍለ ሀገር ከመሄድ በፊት እነሱ ማድረግ ይቻላል። በዚህ ሰዓት testing ብዙ ቦታ በክፍያም በነፃም ያለበት ጊዜ ነው። እንደ ድሮም አልተቸገርንም። በዚህ አንድ በኩል ሌላ አሁን ደግሞ ከምንም መቼም ጊዜ በላይ ትልቅ ለዚህ በሽታ መከላከያ የሚባለው ክትባት ነው። ክትባቱ እንደውም አዲስ አበባ ውስጥ ሰው መከተብ የሚፈልገው ሰው ለማንኛውም ከ18 ዕድሜ በላይ ለሆነ ሰው በጤና ጣቢያ ውስጥ ይገኛል። አሁን እንዲያውም ትንሽ ችግር የሆነው የሰው ሄዶ አለመከተብ ነው። ስለሱ በኋላ ትንሽ እናወራ ይሆናል። ግን መከተብን ራስን ብቻ መከላከል ሳይሆን ቤተሰብን መከላከል ነው። ሌላ ሰው ታሞ ከዚህ በሽታ እንዳይሞት፣ በተለይ ደግሞ በተለያዩ ምክንያቶች ክትባት መውሰድ ለማይችሉ ሰዎች፣ እድሜያቸው 18 ላልደረሰ፣ 12 ላልደረሰ ወይም ደግሞ ሌላ ተጓዳኝ በሽታ ናቸው immunocompromised የሆኑ ሰዎች፣ vaccine ኑን በተለያየ ምክንያት ሊወስዱ የማይችሉ ሰዎች፣ እነሱም ጥቂት ናቸው። ግን እነሱንም መከላከል፣ እነሱንም እንደ ይህ በሽታ እንዳይደርስባቸው ለማድረግም አንድ ለመከላከያ የምንጠቀምበት ክትባት ነው። ለሁሉም ክትባቱ በጤና ጣቢያ መውሰድ በሚቻልበት ጊዜ እሱን አሁን እንደ አንድ መከላከያና እንደ አንድ ጥንቃቄ ዘዴ ነው። ሁሌ ከምናውቀው ከ hand sanitizer እና ከማስክ ሌላ አሁን ስለመጣ ክትባቱ I think ሰው መውሰዱ ለብዙ ነገር ይረዳል። በሽታው እንዳይስፋፋ ሀገር ውስጥ ይረዳል። ከዛም አልፎ በሽታው ሰው ከያዘውም ከተከተበ በኋላ ሆስፒታል እንዳይገቡና በሽታው በጣም እንዳይበረታባቸው ይረዳል።
ዶክተር ጽዮን ፍሬውን ስለ ጤና ምክራቸው እናመሰግናለን። ኑሮ በጤንነትን ነው እየተከታተላችሁ ያላችሁት። በአዲሱ ዓመት ልብ ልንላቸው ስለሚገቡ የጤና ጉዳዮች ነው እያነሳን ያለ ነው። ኢትዮጵያ አሁን እያለፈችበት ያለው የኑሮ ውድነት፣ የአየር ጸባይ ለውጥ እንዲሁም ጦርነት ብዙዎችን ለጭንቀት ያጋልጣል። እኛም የአሜሪካው ማዮ ክሊኒክ የአእምሮ ጤናችንን ለመጠበቅ በራሳችን ማድረግ ስለሚገቡን ነገሮች ካስቀመጣቸው ምክረ ሀሳቦች ጥቂቶቹን ይዘንላችኋል። ጭንቀትን ለመቋቋም የሚረዱ ምክሮች፣ የሚያሳስቧችሁን ነገሮች ለይታችሁ ማወቅ፣ የጊዜ አጠቃቀምን በፕሮግራም ማድረግ፣ በፍጥነት መፍትሄ ማግኘት የሚሹ ነገሮች ላይ ማተኮርና መስራት፣ ሀሳብና ውጥረት ሲበዛ እረፍት ማድረግ፣ ከምንወዳቸውና ከምናምናቸው ሰዎች ጋር ስለሚያስጨንቁ ነገሮች መወያየት። ጭንቀት እንግዲህ ዓለም አቀፍ ችግር ነው። የአሜሪካ ድምጽ ዘጋቢዎች በዳካር ሴኔጋል ያሉ ሰዎች ራሳቸውን ለማዝናናትና ከጭንቀት ለማላቀቅ ምን እንደሚያደርጉ ጠይቀዋል።
Quand je suis stressée, bon, je reste pas dans mon coin.
J'essaie d'aviser des personnes qui peuvent me donner des conseils, expliquer ce que j'ai comme problème.
ብዙ ጊዜ ስጨነቅ ብቻዬን ሆኜ ራሴን አልደብቅም። ችግር ውስጥ እንዳለሁ ለምቀርባቸውና ለማምናቸው ሰዎች በመንገር ምክር እቀበላለሁ።
Et puis ça me déstresse, quoi.
ይሄ ጭንቀቴን ያቀልልኛል።
Sinon, bon, le
ሲጨንቀኝ ባህር ዳር አካባቢ ሄጄ እቀመጣለሁ። አካባቢው ሰፊውና ጭር ያለ ነው። እዛ ቁጭ ብዬ ሀሳቤን እያወጣሁ እያወረድኩ ነገሮችን እገመግማለሁ። ከዚያ ወደ ስራ አሊያም ወደ አልጋዬ እሄዳለሁ።
Pour moi, combattre le stress, il n'y a pas meilleur moyen que le sport, hein. Quand je suis stressée, je me lève, je mets ma petite tenue et je cours.
እኔ ስፖርት ከመስራት የበለጠ የጭንቀት ማስወገጃ የለም ባይ ነኝ። ሲጨንቀኝ እነሳለሁ፣ የስፖርት ልብሴን ለብሼ እሮጣለሁ፣ ስፖርት እሰራለሁ፣ እደንሳለሁ፣ ሰውነቴን አንቀሳቅሳለሁ።
En plus, là, on est à côté des mamelles. Voilà. Pour moi, il n'y a pas meilleur moyen que courir.
በዚህ መልኩ ነው ጭንቀቴን የማራግፈው።
C'est le sport ou bien.
Quand je suis stressé, bon, je peux rester un peu tranquille ou bien
እኔ ስጨነቅ የሚያሳስበኝ ነገር ላይ ትኩረት ከማድረግ ይልቅ ሌሎች ነገሮችን በመስራት ራሴን በስራ እወጥራለሁ፣ አሊያም ቁርአን አነባለሁ።
m'occuper, essayer de m'occuper sur d'autres choses. Voilà. Lire un peu ce que je connais du Coran ou bien, ouais, comme ça.
መልካም ለሆነው አምላክ እጸልያለሁ። አማኝ ስትሆን በነገሮች መጨነቅ የለብህም።
Je prie le bon Dieu.
ሁሉም ነገር የሚሆነው በእግዚአብሔር ፍቃድ እንደሆነ ማወቅ አለብን።
Et puis ça va.
አሁን ደግሞ ወደ ስነ ውበቱ ዘርፍ ጎራ እንበል። ኢትዮጵያን ጨምሮ ሁላችንም አፍሪካውያን ያለን የጸጉር አይነት የልስላሴውና የርዝመት መጠኑ ቢለያይም እንዲያው በጥቅሉ ግን በምዕራቡ ዓለም አፍሮ በመባል ይጠራል። በብዙ ሀገራት አፍሮ ጸጉር ለውበትና ለአያያዝ የማይመች እንደሆነ ተደርጎም ይታሰባል። የተለያዩ ዓለም አቀፍ መገናኛ ብዙሃንና የስነ ውበት ተቋማትም የጸጉር ውበት መለኪያው ዞማና ሉጫ እንደሆነ አድርገው ያስተዋውቃሉ። ይህም በተለይ ህጻናትና ታዳጊዎች በጸጉር ምርቶችና ሰው ሰራሽ ዊጎች ላይ አላስፈላጊ የሆነ ወጪ እንዲያወጡ እንዲሁም በራስ መተማመን እንዳይኖራቸው አድርጓል በሚል ከቅርብ ዓመታት ወዲህ የጥቁሮች ጸጉር በራሱ ውበት እንዳለውና ተጨማሪ ማስዋቢያዎችን የመጠቀም ግዴታ እንዳይሰማቸው የሚያበረታቱ እንቅስቃሴዎች ተጀምረዋል። ተከታዩ የኢልሃም ላኮር ዘገባ በዚህ ዙሪያ ያተኩራል።
ከዚህ በኋላ ጸጉርን በሻምፑ መታጠብ፣ የሚያፋፉ ቅባቶችን መቀባት ወይም ጸጉር እንዳይተሳሰርና እንዲፍታታ የሚያደርግ አያስፈልግም። ምክንያቱም ለሲቤንቱም አፍሮ ጸጉር ዘመን ያመጣቸውን በሺዎች የሚቆጠሩ መንገዶች የሚከናወኑ የጸጉር ስራ መንገዶችን አይፈልግም። ራሱን ሺቬንታሎጂስት ብሎ የሚጠራው የጸጉር ስራ ባለሙያ የወይራ ዘይት፣ ሰሊጥና የኮኮናት ዘይት በመጠቀም ቀደምት የሆኑ የጸጉር አያያዝ ልማዶችን ለመመለስ እንቅስቃሴ እያደረገ ነው።
ሁሉም ሰው ለስላሳ ጸጉር እንዲኖረው ይፈልጋል። በቅኝ ግዛት ውስጥ በመኖራችን በዚያ የቁንጅና ቀኖና ውስጥ ቀጥ ያለ ጸጉር ሊኖረን እንደሚገባ እናስባለን። ብዙ ጊዜ እንደዚህ አይነት አስተሳሰቦች ከሰሜን ተነስተው ደቡብ ላይ ጫና ያሳድራሉ።
ሲቤንቱም የአፍሪካን ታሪክ ከ10 ዓመታት በላይ አጥንቷል። በአህጉሩ የተለያዩ ሀገራት በሚዘዋወርበት ጊዜም ከቅኝ ግዛት በፊት አፍሮ ጸጉር ያለ ማለስለሻና ማጋጊያጫ ምን ይመስል እንደነበር ለመረዳት ሞክሯል። አሁን የጸጉር ባለሙያው የቀሰማቸውን ልምዶችና ያገኛቸውን ሚስጥሮች በተለያዩ ስብሰባዎች፣ የማህበራዊ ትስስር መድረኮችና ስልጠናዎች ላይ ለማጋራት ይሞክራል። ይህም ሰዎች ከተፈጥሯዊ ጸጉራቸው ጋር እንዲስማሙ የማስተማሪያ መንገዱ ነው።
En fait, la promesse, c'est de retrouver sa vraie nature de cheveux.
ከዚህ የምናገኘው እውነተኛውና ተፈጥሯዊውን ጸጉራችንን ነው።
C'est pas d'avoir une autre nature de cheveux. C'est vraiment de faire en sorte que sa vraie nature de cheveux revienne et d'arrêter les mauvais traitements et
የሌላ ጸጉር ከሚኖረን እንዲሁም አፍሪካዊ ጸጉርን በሚያደርቁ ነገሮች ጸጉራችንን ማጎሳቆል እንድናቆም ነው። ልክ ወደ ጥሩ ስነ ምግባር እንደመመለስ ማለት ነው።
d'assécher les cheveux.
ጸጉርን በማለስለሻ ቀጥ ማድረግን ለማስቀረትና ተፈጥሯዊ ምርቶችን ወደ መጠቀም ለመቀየር አፍሮ ጸጉርን ከቅኝ ግዛት ማውጣት ይፈልጋል። ከሚያደርጋቸው ነገሮች አንዱም የራሱ ፈጠራ እንዳልሆነ የሚናገረው ኮንጎሊዛዊው ሲቤንቱም ሁሉም ነገሮች ለዘመናት ጥቅም ላይ ሲውሉ ከነበሩ ነገሮች የወሰዳቸው መሆኑን ያስረዳል። ከምዕራብ አፍሪካ ሀገራት፣ ከካሪቢያን፣ ከዩናይትድ ስቴትስ እና በተለይ በእስያ ከሚኖሩ አፍሪካውያን ትዕዛዝ እየተቀበለ ላለው የጸጉር ስራ ባለሙያ ስኬት ቅርቡ ይመስላል። ቀጣይ እቅዱ ደግሞ ተመሳሳይ ተፈጥሯዊ የቆዳ መንከባከቢያ ምርቶችን መስራት ይሆናል።
ተመልካቾቻችን፣ በአሜሪካ ድምጽ ተዘጋጅቶ በአሃዱ ሬዲዮና ቴሌቪዥን ላይ የሚቀርብላችሁ ሳምንታዊ የኑሮ በጤንነት መርሃ ግብር ተጠናቀቀ። በዝግጅቶቻችን ላይ የሚኖሯችሁን አስተያየቶች በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት እያላችሁ አድርሱን። ኤደን ገረመው ከአሜሪካ ድምጽ የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይቻለሁ። መልካም አዲስ ዓመት እየተመኘን እንሰናበታችኋለን። ደህና ሁኑ።